ተንሥኡ ለጸሎት።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 13 ቀን በዚች ቀን ክብር ይግባውና የጌታችን የኢየሱስ ክርስቶስ ታላቅና ክቡር በዓል ነው። በዚች ቀን መድኃኒታችን ሦስቱን ደቀ መዛሙርቶቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ታቦር ተራራ ላይ አወጣቸው። መልኩም በፊታቸው ተለወጠ፣ ልብሱም እንደ በረዶ ነጭ ሆነ። ስለ እነርሱም ጌታችን የሰውን ልጅ በጌትነቱ ሲመጣ እስከሚያዩት ድረስ በዚህ ከቆሙት መካከል ሞትን የማይቀምሱ አሉ አለ። ሰዎች ሁሉ እርሱ ለሙሴ ጌታውና ከሞት ያስነሳው እንደሆነ ለኤልያስም ፈጣሪው እንደሆነና ካሳረገበትም ያወረደው እርሱ እንደሆነ ያውቁ ዘንድ እነሆ ከጌታ ከኢየሱስ ክርስቶስ ጋር እየተነጋገሩ ሙሴና ኤልያስ ወደ እርሱ መጡ። ስለዚህም ጴጥሮስ ጌታችንን እንዲህ አለው፣ አቤቱ በዚህ ትኖር ዘንድ ትወዳለህን? ሦስት ሰቀላዎችንም አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ እንሰራ ዘንድ አለ። በዚህ ቃል የደካማነትና የትሕትና ምልክት አለበት። ደካማነት የተባለ ጴጥሮስ ጌታችን ከሰማይ የወረደበትን ሥራ ትቶ በተራራ ላይ ይኖር ዘንድ ራሱን የሚሰውርበትንም ቤት ይሰራለት ዘንድ የተናገረው ነው። ትሕትና ያልነውም ጴጥሮስ ለራሱና ለባልንጀሮቹ ሐዋርያት ቤት ይሠራ ዘንድ ስላሳሰበ ነው። ራሱና ባልንጀሮቹ ሐዋርያትን እንደ ባሮች፣ ነቢያትን ደግሞ እንደ ጌቶች አድርጎ አስቧልና። ስለ ሐዋርያትም የእውቀት ማነስ አታድንቁ፣ በዚያ ጊዜ ፍጹማን አልሆኑምና። እንዲህም በሚልበት ጊዜ ጌታችን ከሰው እጅ የተሠራ ማደሪያ የማይሻ መሆኑን ለጴጥሮስ ያሳየው ዘንድ እነሆ ደመና ጋረዳቸው። የጌታችንን ጌትነቱን የሚገልጽ በሐዋርያትም ልቦና እምነትን የሚያጸና እንዲህ የሚል ቃል ከደመና ውስጥ መጣ። ይህ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱንም ስሙት የሚል ቃል መጣ። ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ተሰሙ። ስለ እርሱ መምጣት የተናገሩትን ትንቢታቸውንም በቸርነቱ አረጋገጡ። ወደ ተራራ ላይ በመውጣቱ ነቢያትና ሐዋርያት ደስ አላቸው። ሁለተኛም የአብን ቃል በሰሙ ጊዜ ከእነርሱ ስውር የነበረው የወልድ ዋህድን በእውነት ሰው መሆን በዚያ ጊዜ ተረዱ። ያን ጊዜ የጌትነቱ ክብር ተገልጧልና። ሐዋርያትም ፍጹም አምላክ ፍጹም ሰው የሆነ እርሱ ሙሴን ከመቃብር ያስነሳው ኤልያስንም ያሳረገው አውርዶም ያመጣው እርሱ እንደሆነ አወቁ። ከእርሱ በቀር ማንም ማን የሙሴን መቃብር የሚያውቅ የለምና፣ ካሳረገውም ከእርሱ በቀር ማንም ማን የኤልያስ ያለበትን የሚያውቅ የለምና። በሰማይም በምድርም ሥልጣን ካለው ከሁሉ ጌታ በቀር ሙታንን አድኖ ሊያስነሳቸው ማንም አይችልም። ደብረ ታቦርም የቤተ ክርስቲያን አምሳል ሆነች፣ ከብሉይና ከሐዲስ በውስጧም ሰብስባለችና። የአብን ቃል በሰሙ ጊዜ በግንባራቸው ፍግም ብለው በምድር ወደቁ፣ እንደ ሙታንም ሆኑ። ከዓለም አስቀድሞ ከእነርሱ ጋር በሕልውና እንዳለ ለልጁ አብ ምስክርን ሆነ። ወዲያውኑ ሙሴ ወደ መቃብሩ፣ ኤልያስም ወደ ቦታው ተመለሱ። ሐዋርያትንም ባነቃቸው ጊዜ ከብቻው ጌታችን በቀር ማንንም አላገኙም። ከባሕርያችን የተዋሃደና ሥጋችንን የለበሰ ፍጹም አምላክ ፍጹም አምላክ እንደሆነ በዚህ ሐዋርያት አስተማሩ። እንግዲህስ እናስተውል። ሰው ካልሆነ ቅዱስ ገብርኤል እመቤታችን ድንግል ማርያምን ባበሰራት ጊዜ እግዚአብሔር ከአንቺ ጋር ነው እንዴት አላት? አምላክስ ካልሆነ ለመንግሥቱ ፍጻሜ የለውም እንዴት አላት? ሰው ካልሆነ በበረት እንዴት አስተኙት? አምላክስ ካልሆነ መላእክት ከሰማይ ወርደው ለእግዚአብሔር በሰማያት ምስጋና በምድርም ሰላም ለሰውም ግዕዛኑ ሊሰጠው እያሉ እንዴት አመሰገኑ? ሰው ካልሆነ ዮሐንስ በውሃ እንዴት አጠመቀው? አምላክስ ካልሆነ አልዓዛርን ከመቃብር እንዴት ሊያስነሳው ቻለ? ይህስ ተቀዳሚ ተከታይ የሌለው አንድ ልጅ አምላካዊ ቃል እርሱ ያለመለወጥ ያለመለየት አንድ አካል አንድ ባህሪ በመሆን ፍጹም አምላክ ፍጹም ሰው እንደሆነ እናምንበታለን። እርሱም ከአብ ከመንፈስ ቅዱስ ጋር ሁልጊዜ አንድ ህላዌ ነው፣ ዛሬም ዘውትርም ለዘላለሙ አሜን። ለሐዋርያት ብርሃነ መለኮቱን የገለጸ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛም ዓይነ ልቦናችንን ያብራልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ በዛሬው ትምህርታችን ላይ ከዚህ በፊት ደብረ ታቦርን ስለምን እንደምናከብር በዚያ ምን አይነት ሚስጥራት እንደተገለጹ፣ በደብረ ታቦር በዓል ላይ ደግሞ የመጡ ትውፊታዊ ስርዓቶች የሚፈጸሙ አሉ። እነዛን ስርዓቶች ለምን እንደምናደርግ ተማምረናል። ዛሬ ደግሞ በቤተክርስቲያናችን ስንክሳር መጽሐፍ ላይ በዓለ ደብረ ታቦር በምን አይነት መልኩ ተጽፏል፣ ምን ይላል የሚለውን ዛሬ ስንክሳር ዘወርሃ ነሐሴ 13 ቀን ስንክሳር ስለ ደብረ ታቦር በዓል የሚለውን አንስተን አንብበን ከቃሉ ተምረናል ማለት ነው። እንግዲህ የተማርነውን ላልተማሩ ማስተማር፣ ያወቅነውን ላላወቁ ማሳወቅ መንፈሳዊ ግዴታችን ነው ብለናል። ከዚህ በፊት ሁሉ እንደምንነጋገረው እንደምንማማረው ብዙ እህቶች ወንድሞቻችን በተዋሕዶ ውስጥ ሳሉ ካለማወቅ የተነሳ እውቀት ከማጣት የተነሳ ነገ መናፍቃን ሁለት የተጣመመ ጥቅስ አምጥተው ሲያቀብሏቸው ያንን የተጣመመ ጥቅስ በመቀበል ወደ መናፍቃን አዳራሽ እየገቡ ነው ማለት ነው። ታዲያ እነዚህን እህት ወንድሞቻችንን ወደ መናፍቃን አዳራሽ ከመግባታቸው በፊት እኛ ያወቅነውን አሳውቀን ቢሆን፣ እኛ የተማርነውን አስተምረናቸው ቢሆን ኖሮ ማንም የተዋሕዶን ጉያ ረግጦ ማኅተቡን በጥሶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን ተዋሕዶን እኛ ባወቅናት ልክ፣ እኛ ባወቅነው ልክ የተማርነውን ስላላስተማርን፣ ያወቅነውን ስላላስተማርን ብዙ እህቶች ወንድሞቻችን ማኅተባቸውን እየበጠሱ ወደ መናፍቃን አዳራሽ እየሄዱ ነውና ለዚህ ደግሞ አትጠራጠሩ፣ በኋላኛው ዘመን እኔንም እናንተንም ያስጠይቀናል ማለት ነው። ስለዚህ በኋላኛው ዘመን ከመጠየቅ ከሚያስጠይቀን ዛሬ ላይ ሆነን የተዋሕዶን ትምህርት ባገኘነው አጋጣሚ ሁሉ ለቅሶ ስንሄድ ስለ ለቅሶ ስርዓቷ፣ ቀብር ስንሄድ ስለ ቀብር ስርዓቷ፣ ፍትሐት ስንሄድ ስለ ፍትሐት ስርዓቷ፣ እንደዚሁም ደግሞ ስለ ቤተክርስቲያን ስንሄድ ስለ ቤተክርስቲያን ስርዓቷ፣ ቅዳሴ ስንሄድ ስለ ቅዳሴው፣ ንግስ ስንሄድ ስለ ንግሱ፣ ደብረ ታቦርን ስናከብር ስለምን እንደምናከብር እነዚህን አስተምሮዎች ሁሉ ከዚህ በፊት ተማምረናቸዋል። እነሱን ወደኋላ እየተመለስን እኛ ያወቅናትን ላላወቁ እህት ወንድሞቻችን ማሳወቅ መንፈሳዊ ግዴታችን ነው ማለት ነው። ብዙዎች በተዋሕዶ ውስጥ ሳሉ ምንም አይነት ነገር የእግር መመላለስ የሆነባቸው ነገር ግን መናፍቃን የተጣመመ ጥቅስ ሲያመጡ እየተሸወዱ እየሄዱ ነው ያሉት። ዛሬ ላይ ሆነን በተዋሕዶ ውስጥ ያለን ሰዎች በተዋሕዶ ውስጥ ተዋሕዶ ነኝ ክርስቲያን ነኝ ማለት ብቻ አያድንንም። እውቀት ካልተጨመረበት ነገ እኛም ዛሬ ከካዱት ውስጥ እኛም መሆናችን አይቀርምና እንዳንክድና በእምነታችን እንድንጸና እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ከዛም በተጨማሪ ደግሞ የእኛም ጥረት ወሳኝ ነውና በዚህ ምድር ላይ ሳለን በተዋሕዶ ሃይማኖት ሳለን በእውቀት መኖር ያስፈልጋልና ራሳችንን በተዋሕዶ ትምህርት መገንባት ያስፈልጋል። መጽሐፍ ቅዱስ ልናነብ ያስፈልጋል። እንደዚሁም ደግሞ እግዚአብሔር ይመስገን ዘመኑ የቴክኖሎጂ ዘመን ነው። በቤታችን ሆነን የተዋሕዶን ትምህርት የትም መሄድ ሳይጠበቅብን የተዋሕዶን ትምህርት ቤታችን ድረስ ማግኘት እንችላለንና ታላላቅ ቤተክርስቲያናችን የምታውቃቸው ሰባኪያን መምህራን አሉና እነርሱን እየተከተልን ዕለት ዕለት ስለ በዓላትም ቤተክርስቲያናችን ስለምታስተምረው ትምህርት ያስተምራሉና ቤታችንም ሆነን ራሳችንን በእውቀት ገንብተን ነገ ከካዱት ወገን እንዳንቆጠር ራሳችንን ልንገነባ ያስፈልጋል ማለት ነው። ተዋሕዶን ያወቃት ከስር መሰረቷ ያወቃት በምንም ተአምር ማኅተቡን በጥሶ በመናፍቃን አዳራሽ አይገኝም። ነገር ግን በተዋሕዶ ውስጥ ሳሉ እንዲሁ የእግር መመላለስ የነበረባቸው ሰዎች ምንም እውቀቱ ያልነበራቸው ሰዎች ናቸውና እየካዱ ያሉት። እኛንም ከመካድ እግዚአብሔር አምላካችን ይሰውረን። ምናልባት ደግሞ ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች ካላችሁ እንደዚህ አይነት አስተምሮችና ከዚህ በፊት ብዙ የተማማርናቸው አስተምሮች አሉ። ከዚህ በኋላ የምንማማራቸው አስተምሮች እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ መንፈሳዊ አስተምሮች ይደርሷችኋል። ካላደረጋችሁ፣ subscribe ካላደረጋችሁ ግን እንዳጋጣሚ ይህንን ሰምታችሁ ሊሆን ይችላል። ቀጣይ ከዚህ የሚለቀቀው ነገር ላይደርሳችሁ ይችላል ማለት ነው። ስለዚህ ይህንን ማድረግ ከእናንተ ይጠበቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ነሐሴ 13 ቀን ብርሃነ መለኮቱን ለሐዋርያቱ እንደገለጸ ለነቢያቱ እንደገለጸ ሁሉ ለእኛም እንደዚሁ አይነ ልቦናችንን ያብራልን። ሀገራችን ኢትዮጵያን ሰላም ያደርግልን። 2014ን በሰላም እዚህ እንዳስደረሰን 2015ን መጪውን ዘመናችንን ደግሞ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ የኢትዮጵያን ትንሣኤ የምናይበት ያድርግልን። ሰላሙን ያምጣልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከጾሙ በረከት ረድኤትን ያሳትፈን። ከእመቤታችን ቅድስት ድንግል ማርያም አማላጅነቷ፣ ፍቅሯ፣ ረድኤቷ ሁሉ በሁላችን ላይ ይደርብን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃና ተረዳይነታቸው በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።